ሰላም ጤና ይስጥልን ክቡራን አድማጮቼ፣ አዲስ መረጃ ይዤላችሁ መጥቻለሁ። እናንተም subscribe፣ like፣ share፣ comment እያረጋችሁ የቶማ ዩቲዩብ ቤተሰብ አባል እንድትሆኑም የአክብሮት ግብዣዬ ነው። ሶማሊያ በቀይ ባህር ዳርቻዋ ለኢትዮጵያ የባህር በር ሰጥታለች መባሉ ሐሰት ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ገልጸዋል። የውጭ ጉዳይ ሚኒስትሩ የተሰራጨው መረጃ ሐሰት ነው ሲሉ አስረግጠው ፍጹም መሰረት የለውም በማለት ትናንት ሐሙስ ታህሳስ 17 2017 ዓ.ም ባወጡት የኤክስ ገጻቸው ላይ ማስፈራቸው ተመላክቷል። ሚኒስትሩ በዚህ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በሀገራዊ ጉዳዮች ላይ ግልጽነት ለማስፈን ምንጊዜም ቁርጠኛ ናት ብለዋል። የኢትዮጵያና የሶማሊያን ቁርሾ እልባት ያስገኘው በአንካራ ስምምነት መሰረት ሶማሊያ ለኢትዮጵያ የንግድ የባህር በር በቀይ ባህር በኩል ሰጥታለች መባሉን ተከትሎ ነው ሚኒስትሩ ይህንን ማስተባበያ ያወጡት የተባለው። ሚኒስትሩ ከቀናት በፊት በግብጽ በሰጡት ቃለ መጠይቅ ኢትዮጵያ በቀይ ባህር ላይ የምታገኘውን መዳረሻ በንግድ ወደብ ላይ የተወሰነና በሶማሊያ ግዛት ሉዓላዊነት ስር የሚቆይ ይሆናል ማለታቸውን ሚዲያዎች መዘገባቸው አይዘነጋም። የኢትዮጵያ መንግስታዊ የውጭ ጉዳይ የምርምር ተቋም ምክትል ዳይሬክተር ዶክተር አብዲ ዘነበ በበኩላቸው የአንካራው ስምምነት አስመልክቶ ከሞቃዲሾ ጋር የተደረሰው ስምምነት ኢትዮጵያ በቀይ ባህር የባህር በር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህረ ሰላጤ መዳረሻ ማግኘት ያስቻለ ነው ብለውታል። ምክትል ዋና ዳይሬክተሩ በሶማሊያና በኢትዮጵያ መካከል የተፈረመውን የአንካራን ስምምነት ለኢትዮጵያም ሆነ ለአፍሪካ ቀንድ ያስገኘውን ዘርፈ ብዙ ጥቅም አወድሰዋል። ዶክተር አብዲ ይህንን የተናገሩት የተሻሻለው የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት በሚል በብልጽግና ፓርቲ ዋና ጽሕፈት ቤት በተዘጋጀው የቃለ መጠይቅ መድረክ ላይ መሆኑ በፓርቲው የማህበራዊ ሚዲያ ላይ ሰፍሯል። ስምምነቱ የተከተለው መግለጫና ከእሱ ጋር የተያያዘው የድርጊት መርሃ ግብር ለአፍሪካ ቀንድ በርካታ ጥቅሞችን ማስገኘቱን ጠቅሰዋል። ቀጠናዊ የጋራ አጀንዳዎችን ከማምጣት በተጨማሪ ውጥረቶችን በመቀነስና ሰላምን በማጠናከር ረገድ ከፍተኛ ሚናም ተጫውቷል ብለዋል። ከዚህ በተጨማሪ ኢትዮጵያ ሕጋዊ ጥያቄ አላት የሚለውን እውቅና እንዲሰጠው አድርጓል ሲሉ አሞካሽተውታል። ከዚህ ባለፈ ኢትዮጵያ ስለ ድንበር አካባቢዎችና ክልሎች ከመናገር ባለፈ በህንድ ውቅያኖስ መዳረሻን መወያየት ያሻገረ ጉዳይ ነው ብለውታል። የግብፅ የውጭ ጉዳይ ሚኒስትር ከሰሞኑ በቀይ ባህር መዳረሻም የውጭ አካል መገኘት ተቀባይነት የለውም ሲሉ አሳስበው ነበር። የግብፅ የውጭ ጉዳይ ሚኒስትር በድር አብድላቲ ከቀይ ባህር ዳርቻ ካሉት የቀይ ባህር ሀገራት በስተቀር የየትኛውም አካል መገኘት ተቀባይነት የለውም ሲሉ ከሰሞኑ ከሶማሊያ የውጭ ጉዳይ ሚኒስትር ጋር በካይሮ የሁለትዮሽ ውይይት ባደረጉበት ወቅት ተናግረዋል። የሚኒስትሮቹ ውይይት በቅርቡ በቱርክ አደራዳሪነት በሶማሊያና በኢትዮጵያ መካከል የተደረሰውን ድርድር ጨምሮ ቀጠናዊ ጉዳዮችን የተመለከተ ነበር ተብሏል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርኩ ፕሬዝደንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው አይዘነጋም። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዚዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዚደንት ረሲፕ ጣይብ ኤርዶሃን መናገራቸው አይዘነጋም። ኤርዶሃን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸው እንደነበርም የሚዘነጋ አይደለም። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዚዳንት ስምምነቱን ለወደብ አልባዋ ኢትዮጵያ የባህር በር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። በነበረን ስብሰባ ላይ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል ኤርዶሃን። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ከዚሁ ጋር በተያያዘ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልእኮን አትሚስ የሚተካው ሌላኛው ተልእኮ ላይ ድምፅ ለመስጠት ሊሰበሰብ ነው ተብሏል። በምክር ቤቱ ጊዜያዊ የአሰራር ደንብ መሰረት በስብሰባው ላይ ኢትዮጵያና ሶማሊያ ይሳተፋሉ ተብሎ ይጠበቃል። የአትሚስ ተልእኮ ባለፈው ነሐሴ ወር ላይ እስከ ፈረንጆቹ ታህሳስ 31 2024 ድረስ ተራዝሞ እንደነበር ይታወሳል። በዩናይትድ ኪንግደም የተዘጋጀው ረቂቅ የውሳኔ ሀሳብ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስን በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ለመተካት ያሳለፈውን ውሳኔ የሚደግፍ ነው። ከዚህ በተጨማሪም የአፍሪካ ህብረት አባላት በዚህ ረገድ አስፈላጊውን ሁሉ እርምጃ ለ12 ወራት እንዲወስዱ ስልጣን ይሰጣል። ረቂቁ የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት እንዲያሰማሩ ይፈቅዳል።
በተጨማሪም እስከዚህ ቀን ድረስ ሁሉንም የአፍሪካ ህብረት ወታደሮች ከአትሚስ ወደ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ማቀናጀትን እንዲጠናቀቅ ያትታል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ ሀገራት የተውጣጣ ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆይ ማሰማራቱም ይታወቃል። ነገር ግን ለ6 ወራት የተሰማራው የሰላም አስከባሪ ኃይል 2 ለአስርት ዓመታት ነገር ግን ለ6 ወራት የተሰማራው የሰላም አስከባሪ ኃይል 2 አስርት ዓመታት ለሚጠጋ ጊዜ በሶማሊያ ቆይቷል። በሶማሊያ የተሰማራው ይህ የሰላም አስከባሪ ተልዕኮ መጠሪያውን ከአሚሶም ወደ አትሚስ የቀየረው ከ2 ዓመታት በፊት ነበር። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚደርሱ ወታደሮችን አሰማርታለች ተብሏል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወስንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ እንደነበር የሚታወስ ነው። ከዚህ ሁሉ መካረር በኋላ ግን የኢትዮጵያና የሶማሊያ መሪዎች አለመግባባታቸውን በቱርኩ ፕሬዚደንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ ሙሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች ማለታቸው አይዘነጋም። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር በር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። ክቡራትና ክቡራን፣ መረጃዎቼን እዚህ ላይ ይጨርሳለሁ። Subscribe፣ like፣ share፣ comment ማድረግን እንዳትረሱ። ሰላም።